አባታችን እንግዲህ እድሉ ገጥሞኝ ከእርሶ ጋር ቁጭ ብዬ ቃለ መጠየቅ ለማድረግ እግዚአብሔር ስለፈቀደልኝ በእግዚአብሔር ስም በእውነት እግዚአብሔር ስሙ የተመሰገነ ይሁን። እንደው ባጭሩ ለመናገር እንግዲህ ምናልባት የማታውቋቸው ከሆነ እንደ ዝምታቸው አይደሉም አባታችን። ከ10 ዓመት በላይ እንግዲህ በሰበካ ጉባኤ ውስጥ አብረን አገልግለናል። ባገለገልንባቸው ዘመናት ውስጥ እጅግ አሳማኝ ቃል የሚናገሩ፣ ለሚናገሩት ነገርና ለሚሰጡት ሀሳብ ማንንም የማይፈሩ እውነተኛ አባት ናቸውና በዚህ እንኳን ደስ አሉት አባታችን። ትልቁ ነገር እውነትን እውነት ሐሰትን ሐሰት ማለት ነው። ትልቁ ነገር ዛሬ ዓለምን የሚያነዋውጻት ይህን የሚሉ ሰዎች ስለጠፉ ነውና በድጋሚ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አባታችን እኛ ይህንን ዝግጅት ያዘጋጀንበት ምክንያት ምንድን ነው? በዚህ ደብር ውስጥ ብዙ ታላላቅ ሊቃውንቶች፣ ታላላቅ አባቶች አልፈዋል። ከስራቸው መማር ሲገባን የመማር እድሉን ሳናገኝ ብዙ ቃለ መጠይቅ ብንጠይቃቸው ብዙ ሊጠቅሙን የሚችሉ ትምህርቶችን ሊሰጡን የሚችሉ ሰዎች ምንም አይነት ጥያቄዎችን ሳንጠይቃቸው የሕይወት ተመክሯቸውን ሳናቅ ብዙ አባቶች አልፈዋል። ስለዚህ ጥቂቶቹን እድሉ ገጥሞን አድርገናል። ዛሬ ይሄ ሰንበት ትምህርት ቤት እንዳንጋፋነቱ እስኪ አሉ ከሚባሉ የቤተ ክርስቲያናችን ሊቃውንት መካከል ይህንን ስራ እንጀምር ተብሎ እንግዲህ ያለውትን የሕይወት ልምድ፣ የትምህርት ዘመኖትን፣ የኑሮ ሁኔታ፣ የደብሩን ስላለው ነገር እንዲሁም ለመዘምራኑ ለወጣቶቹ ሊያስተላልፉ የሚችሉትን መልእክት እንዲያስተላልፉ ነው ጥያቄ ለመጠየቅ ወደዚህ የመጣ ነው። በመጀመሪያ አባታችን እንግዲህ በተዘጋጀው ቃለ መጠይቅ መሰረት ሙሉ ስሞትን ከነማዕረጎ እንዲሁም በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ውስጥ ያለዎትን የአገልግሎት ድርሻ ለአባላቱ እንዲገልጹልን።
እሺ፣ አዎ፣ ነገሩ ወሳኝ ነው። አሁን የጥያቄው ወሳኝ በመሆኑ ግን ይሄ እኔ ይሄ ነገር ሲቀርብ እንደው እንደ ቀላል ነበር ያለ፣ ይሄ በጣም ጠቃሚ ወሳኝ አስተማሪ በመሆኑ ቅድሚያ ዝግጅት ያስፈልገው ነበር። እንግዲህ በከመ አለቦ ከመንፈስ ቅዱስ ይላል። መንፈስ ቅዱስ የገለጽህን ተናገር ተብሎ ለቅዱስ ኤፍሬም ድንግል ማርያም እንደገለጸችለት አሁንም እንደዚያ ነው። እና እንግዲህ የኔ ስሜ መጋቤ ምስጢር መምህር ዘራ ዳዊት ተገኘ መኮንን እባላለሁኝ። እንግዲህ አመክሮ ትውልድ ሀገሬ በጎንደር ክፍለ ሀገር እንግዲህ በዓለም እውቅና ያላት በቅድስት ቤተልሔም የድጓ ዩኒቨርሲቲ ወይም ምስክር በሆነችው በዚያች ነው። እንግዲህ ሀገሬ ከዚያችው ቅድስት ቤተልሔም ነው። እና ከዚያ እንግዲህ በዚያ ስኖር እንግዲህ ለእናት ለአባቴ፣ አባቴ አቶ ተገኘ መኮንን ይባላሉ። እናቴ ወይዘሮ ብዙ የዘለቀ ይባላሉ። እና እንግዲህ ለእናት ለአባቴ እኔ ብቻ ነኝ፣ ሌላ ልጅ የላቸውም። እና እንግዲህ የብርቅ ልጅ እንደመሆን እንዲያው መቼም እንግዲህ ከዚህ አራሽ ቆፋሪ ገበሬ አናደርገውም ብለው ትምህርት ቤት ነው እንግዲህ ቆሎ ትምህርት ቤት ማለት የመንፈሳዊ ትምህርት ቤት አስገብተውኛል። ከዚያው ቅድስት ቤተልሔም ነው ትምህርት የጀመርኩኝ። እና ከዚያም እንደሚባለው እንደ ሕፃናት ያው ፊደል ቆጥሬ ያለሁኝ፣ መጻሕፍትን አንብቤ ያለሁኝ፣ ዳዊት ደግሜ ያለሁኝ። ከዚያ እንግዲህ ደግሞ ይሄንን አለ የትንሽ የተወሰነ የዜማ ትምህርት ውዳሴ ማርያም ዜማ መስተጋብ የሚባል አለ። ከዚህ ያለው እስከዚህ ድረስ ሞካከሬ ጾመ ድጓ ትንሽ የተወሰነ ጀምሬ ነበረ። ከዚያ በኋላ ያለው እንግዲህ ዓለም ወደ ቅኔ ቤት የሚለው ብዙ ከዚያ ጓደኞች ከኔ በእድሜ የሚበልጡ ነበሩ። እነሱ ስማዳ የሚባል መንደር ጊዮርጊስ የሚባል አለ። ከዚያ እነሱ ተቀይተው ይመጣሉ። እንግዲህ ከነሱ ያን ተቀይተው ሲመጡ ቅንው ለእንተ ተአቢ ጸጋ መድኃኒት ለነፍስ ወሥጋ ይላል። ለመልካም ነገር መቅናት ያለ ነውና እንዲያው እንግዲህ በዚያ ይህን ሁላ እንኳን ብዙ ከኔ የሚታሰብ አይደለም፣ ግን በእግዚአብሔር ፈቃድ እግዚአብሔር ያን ወደ እነዚያ ልጆች በእነሱ ቅኔ በመቀኘታቸው ተማርኬ ከዚያ በኋላ እዚያ መንደር ጊዮርጊስ የሚባለው ነው እንግዲህ ስማዳ ውስጥ ነው መጀመሪያ የጀመርኩት። አገሩ ስማዳ ጊዮርጊስ ይባላል። መምህሩ መምህር መዝገቡ ይባሉ ነበሩ። በጣም እውቅና ያላቸው የዋርላ የቅኔ መድበል ነበሩ ያሉ። እሳቸውም በዚያው በሙያቸው ተመርጠው መጥተው ከዚህ እቲሳ ተክለ ሃይማኖት ለተወሰነ ጊዜው ኖሮ ነበረ። በኋላ ግን እዚህ ቅድስት ሥላሴ በቅኔ መምህርነት ተቀምጠው ነበረ እና በዚህ ነው እንግዲህ በዚህ ያመጣሁኝ። ወደ ቅኔው ሕይወት ስንሄድ
እሷን ቆይ እናቆያትና አባታችን አሁን ያሉት የቤተ ክርስቲያን ኃላፊነት አገልግሎት ምንድን ነው?
አገልግሎት እንግዲህ ከዚያ ዋናው እኮ መነሻ የሚመለከተው ምን ደርሶ ምን ተነስቶ ነው ያለ መነሻው ነው ዋናው እኮ ያለ ደርሶ መጥቶ ቁጭ አይባል። እዚህ እኮ ዋናው ሙያው እኮ ነው። በሙያው ደረጃ ይሄ ነው መቅደም የነበረበት ያለ የሙያው ደረጃ ነው ያለበት። በሙያው ደረጃ ያው እንግዲህ ከዚያ እነዚህ አባቶች ወደ አዲስ አበባ ይመጣሉ። የአይንታ መዝገቡ የሚባሉት ሲመጡ ግን እኔ እንደ አጋጣሚ ጊዜው ትንሣኤ የነበረ ዓመት በዓል ወደ ቤተሰብ ለመዋል እሄዳለሁኝ። ከዚህ ዓመት በዓል በምመለስበት ጊዜ ያ መምህር ወደ አዲስ አበባ ሊመጡ እቃቸውን አዘጋጅተው አገኘሁኝ። ከዚያ መካከል ላይ እንዴት ነው ስላቸው፣ አይ እኔ ወደ አዲስ አበባ መጽሐፍት ልገዛ ልሄድ ነው እና ግን እንዲያው ካሉት ተማሪዎች አንተም ዘመድ የምንህ ደግሞ ትንሽም የተሻልክ ነህና አብረኝ እንሂድ አለኝ። እኔም እንደው አዲስ አበባ ሲባል ብርቅ ነው በዚያ ጊዜ ያለ። በዚያ ጊዜ ምንድን ነው ያለ ከጋይንት ተነስተነ እስከ ደጀን ድረስ በእግራችን ነው የተጓዝነው። ከዚያ ወዲያ ግን አንድ የኮንትራት መኪና አግኝተን እስከዚያ መጣነ። ከእሳቸው አዲስ አበባ ብዙም አልተቀመጥኩኝ። ያው ባይ የሙያ ቦታም አልነበረም፣ የሙያ ቦታ አልነበረም። ከዚያ ተነስቼ ወደ ጎጃም ነው የሄድኩት። ጎጃም ሄድኩኝ። በዚህ እነብሴ አካባቢ ነው ጉርጉምብሳ አቦ የሚባል ገብረስላሴ የሚባሉ ሀሳቸው ገባሁኝ። ወዲያው ተቀኘሁኝ። ከዚያ ወጥቼ አረፋ ተክለ አረፋ ማርያም ትባላለች። እውቅና ትልቅ ማማር የንታ ተስፋ የሚባሉ እሳቸው ቅኔያቸው ውስጥ ዘነው ከሳቸው ለትንሽ ጊዜ አስቸገረኝ። ግን ያው መቼም እንግዲህ ተቋቋምኩኝ፣ ያናወቅኩኝ። ከዚያ ጎጃምን እንግዲህ ብዙ ነው እንግዲህ የተዘዋወርኩት። እኔንታ ብዙአየሁ የሚባሉ፣ እኔንታ ዲበኩሉ የሚባሉ፣ እኔንታ ለይኩን የሚባሉ፣ እኔንታ ብዙአየሁ ታላቅ ዋናው ናቸው። ከዚያ ሁላ እንግዲህ 4-5 ጊዜ አለ ደረጃ ያለው የማስነገር የዘረፋ የሚባል ነገር ያን ሁላ አከናውኜ ኋላው እንግዲህ በአጠቃላይ ወደ ማን ሄድኩት? ወደ የንታ ያሬድ ነው። ጨጎዴ ሀና ትባላለች። ሊቀ ሊቃውንት ያሬድ ሲፈራው ከሳቸው ነው የሄድኩኝ። ከሳቸው ሄድኩኝ። ከዚያ መካከል ላይ እንግዲህ ያው 3 ዓመት ነው ከሳቸው የተቀመጥኩት። እንደገና አሁን እዚያ እንግዲህ ያን ሁላ የነበርኩበትን ሁላ በአዲስ መልኩ አለ ደረጃ ደረጃ አለው። ቅኔውንም አገባቡንም ርባ ቅንቡም እንደገና ከሳቸው ሌት ቀን ባለመለየት ያን አጠናቀቅኩኝ። ካጠናቀቅኩኝ በኋላ ነው እንግዲህ አለ እሳቸው እንግዲህ ያ 3 ዓመት መቀመጥ ብዙ ግን ያዚያ ብዙ አሳልፍ ወደ በዚህ ቅኔ የተቀመጥኩት ወደ 8 ዓመት ነው። እና እሳቸው ምን ይሉኝ ነበረ? የንታ ያሬድ ሊቀ ሊቃውንቱ እንግዲህ እኮ ብንመልሰው ብንከልሰው ዋጋም የለውም፣ እንግዲህ ውጣና ወንበር ትከል ብለው እሳቸው ፈቅደው መርቀው እንግዲህ ከዚሁ አካባቢ ወንበር ተከልኩኝ ማለት ነው። ከዚያ እንደተከልኩኝ ነው እንግዲህ ጊዜው ወደ 66 አካባቢ ነው። ይኸው እንግዲህ ኃይለ ሥላሴ በነበሩበት ነው። ያ ችግር ስለነበረ እኔም ተስፋ ቆርጬ አገሩን ሁሉ ነው ይርብሻ የነበረ ወገንም የለ ብዬ ተስፋ ቆርጬ አሁን እሳቸው ምን ይሉኝ ነው ያሬድ ምንድን ነው ወደ ሀገር ቤት ለመግባት ነው የምትፈልገው ወይስ ደግሞ በዚሁ ባለው ሙያ ነው መቀጠል የምትፈልገው አሉኝ። አይ አገርማ እንዳልገባ በዚህ በረብሻው ምክንያት አገርም ወገንም አልቋል ነው የሚባለው፣ ወገንም አላገኝም አለህን ብዬ እላቸዋለሁ። እንግዳስ ወደዚህ ወደ ቅኔው ቀጥላል። መጽሐፍና ቅኔ እጅና ጓንት ናቸው፣ ዓይንና ጆሮ ናቸው። እሱን እንግዳስ ወደ ድማህድ ላክ ብለውኝ ወደዚያ ልሄድ በፊት ከዚያ ትንሽ ስንቅ ያዝ ብለው ወደ እሳቸው ፈቀቅ ብዬ በማስተምርበት ጊዜ እናት አባቴ መጡ ፍለጋ ሰምተው ከዚህ ሄደው ነው እንግዲህ ከዚያ እናት አባቴ መጡ። እኔም ተስፋ ቆርጬ እነሱም ተስፋ ቆርጠው ሳለ ቀጥለን ከዚያ ወዲያ ይዘውኝ ሄዱ ወደ ሀገራቸው በቀላሉ ሄድነ። ከዚያው ቤተልሔም አንድ 3 ዓመት ያህል ቆይቻለሁ፣ አስተምሬያለሁ። ከዚያ ግን በአቡነ ተክለ ሃይማኖት ጊዜ አዳሪ ትምህርት ቤት የሚባል ነበረ። በእሳቸው ጊዜ ከዚያው እንዳለሁኝ ሊቃውንቱ አይ እንዲህ አለ አሁን የመጣ አዲስ ወጣት ልጅ አለና እሱ ይህን ጉባኤ የሚመጥን ይህ ቅኔውን ወንበር እሱ ያስተብዬ በሌለሁበት ተመርጬ ንፋስ መውጫ የሚባል አስታአ መንበረ ቅዱስ የሚባል ከዚያ ላይ ተቀመጥኩኝ። ከዚያ ተቀምጬ ብዙ ደቀ መዛሙርት አፍርቼ ጉባኤ አስፍቼ በምቀመጥበት ጊዜ ከዚህ ነው እንግዲህ አለ በፊት መጀመሪያ ጊዜ በ89 እዚያው ተልኮብኝ መጥቼ ነበር። ከዚህ ግን የዚያ ጊዜ አልተሳካም። እንዲሁ አንዳንድ እንቅፋቶች ነበሩ፣ አልተሳካም። ከዚያ ከሆነ በኋላ ደግሞ ኋላ በ95 ደግሞ መጥቶ ደግሞ ሰው ተላከ፣ ደግሞ መጣሁኝ። ከዚህ እንግዲህ አለ
እንደው አባታችን አሁን ሲናገሩ
እና ከዚህ ላይ እንግዲህ ያለው ተዚያ መጥቼ እንግዲህ ይሄ ምንድን ነው የመጣሁበት የቅዱስነታቸውም ነፍሳቸውን ያልና የአቡነ ቅዱስ ጳውሎስም የቅዱስነታቸውን ፈቃድ አለ፣ በሳቸው ፈቃድ ነው መጣሁኝ። እንግዲህ እንደ ድል ሆኖ እዚህ ታላቅ ቦታ ተመደብኩኝ። ከዚህ እንግዲህ ስመደብ ይኸው እንደምታዩት እንግዲህ ምንም እንኳን ግን አንዳሉ አቡነ ጳውሎስ ስለ ትምህርት ጉዳይ አንድ ነገር ያስተላለፉት አለ። በአንድ እንደዚሁ ተሰባስበን ለዙር አምባ ኮሚቴ ተዋቅሮ በዚያ ተሰባስበን ኮሚቴዎች በዚያ በምነጋገርበት ጊዜ ትውቅ ሲያስተዋውቁ እኔ አቡነ ጳውሎስ እባላለሁ ብለው እሳቸው አስተዋወቁና እኔን ደግሞ ሌሎችን ኮሚቴዎች ደግሞ ንቡረ እድ ኤልያስ ናቸው እገሌ እገሌ ይባላሉ አሉ። እኔ ሲደርሱ ግን ይሄ ግን መጋቤ ምስጢር ዘራ ዳዊት ይባላሉ አሉ። ኋላ ሲጨርሱ እሳቸው ንቡረ እድ ኤልያስ ስለ መጋቤ ምስጢር ዘራ ዳዊት አሁን ግን ያሉበት ምንድን ነው ያለ እርቧቸው ነው ጠምቷቸው ነው ታርዘው ነው ምንድን ነው ምክንያቱ አሉ። አይ ቅዱስነቱ ይህን ግን ያልኩት በዚያ ጋይንት ሲኖሩ 500 600 ተማሪ ነበራቸው። ያን ያህል ደቀ መዝሙር ከዚያ አይገኝም ብዬ ነው እንጂ አሉ። አይ ተሳስተዋል፣ ተሳስተዋል ንቡረ ኤልያስ። እኛ እኮ እሳቸውን ያመጣናቸው እኮ ብዙ ጊዜ ለቤተ ክርስቲያን ልጆች አወጥተዋል፣ ተክተዋል እንዲያርፉ ብለን ነው። እና ከዚያ ላይ አዲስ አበባ መብሊያ ነው እንጂ መማሪያ አይደለም አሉ። አዲስ አበባ መማሪያ የተሳስተዋል። ጉባኤውም እዚያ ነበር ያለ። እዚህ አዲስ አበባ እኮ ብዙ ጊዜ ያው እንግዲህ ስለደከሙ ለቤተ ክርስቲያን ለዚያን ውለታ እኛ እንመልስ ብለን ነው እንጂ አዲስ አበባ መማሪያ አይደለም መብሊያ ነው ብሎ ይህን ተናግረዋልና አሁን እንደሚባለው እኛ የፍላጎት ለማስተማር ፍላጎት አለን። ፍላጎት ቢኖር ግን ያለ ደቀ መዝሙሩ ፍላጎት የለውም። እዚህ ያለ የሚመጣ ለሸቅል ነው የሚመጣ ኑሮን ለማሻሻል ነው እንጂ ቃለ እግዚአብሔር ያሻሽላል ብሎ የሚመጣ የለም። ስለዚህ ማለት ነው እንግዲህ እዚህ የመጣሁበት ምክንያት እስከዚህ ድረስ ነው።
እሺ አባታችን ያው ነገሯ እንደው መቼም አቅልለዋት ነው የነገሩን። 8 ዓመት በዛ ሀገር ውስጥ ሲኖሩ መቼም ብዙ ውጣ ውረዶች አሉ፣ ብዙ ድካሞች አሉ። ምግብ ለማግኘት፣ ልብስ ለማግኘት፣ መጠለያ ለማግኘት ብዙ ውጣ ውረዶች አሉ። እንዴት ነው ያንን ውጣ ውረድ እንዴት አሳለፉት? ምንስ ትዝ የሚሎት ነገር አለ? ዛሬ ደግሞ አሁን እንደሚሉን እዚህ በተመቻቸ ሁኔታ ላይ ተማሩ ሲባሉ ተማሪው እምቢ ይላል። እናንተ ያንን ውጣ ውረድ ሁሉ ችላችሁ ነው የተማራችሁትና እንደው እስኪ ትዝታዎትን።
ትዝታው ምንድን ነው ያለ እንግዲህ ከየንታ ያሬድ የሚባል ይሄ ቦታው ደጋማ ነው። እንዲያው ብዙ ጊዜም ደግሞ የተመቻቸ ቦታ አይደለም ያለ፣ ብዙም እንዲያው ተማሪ ለምኖ ብዙ የሚገኝበት አይደለም። ይኸው እንግዲህ የቃለ እግዚአብሔር ቦታ ይኸው ነውና ከዚያ ላይ እንደው ብዙ ጊዜ ትዝ የሚለኝ አንድ ጓደኛ ነበረኝ እዚያ። ያ ጓደኛ እንዲያው ብዙ ጊዜ ቃለ እግዚአብሔርን ሳይከታተል እንዲያው የ3 የ4 ቀን መንገድ እየሄደ ይለምናል። ይለምንና እያመጣ ያችን ያከማቻል። ቀን ሲወጣ ያችን የሚያቀናበትም ጊዜ አለ። ኋላ እኔም ማስቆጠራቸው ቆጠሬ ተማሪዎች አሉ ከዚያ ላይ እኔ አልወጣም ከዚያቸው ነው እዚያ ጎጆዬ ነው ዝም ብዬ ቀንም ሌትም ያችን ቅጽላን መቀጽለው ያለ። ኋላ እነዚያ የእኔ ተማሪዎች ያንን ተማሪ ሄደው እንዲያው እባክህ የንታ እንዲህ ብለው ረሃብ ሊሞቱ ነው ያለ፣ 2 ቀን ሆኗቸዋል። ያው ቁራሹ ባይ ጥሬ ከቀመሱና አሁን ደግሞ ጥሬውም ጠፍቶ የለምና እባክህ ከዚያ እባክህ ትንሽ ጥሬ ስጠንና ቆልተን ስጣቸው አሉት። ቂጡን አዝሎች ተቀምጡ አለኝ። እዚያ ላይ ራሱ አይለምንም እንደኔ እኔ እኮ ወጥቼ ወርጄ እኮ ነው እዚህ ላይ ያለ እሱን ቀላቢ ነኝ እኔ ብሏል። የዚያ ጊዜ 3 ቀን ሀይንተ ያሬድ ስቀመጥ 2 ቀን ሙሉ እህል ውሃ ሳልቀምስ የኖርኩበት ጊዜ አለ። የሚበላ ጠፍቶ ጊዜው እና ከዚያ ላይ ብዙ ነገር ነው ያለ። እንግዲህ ከዚያ ላይ ደግሞ ስንኖር ብዙ ነገር አለ። ይሄ ቅኔ ትምህርት ደግሞ ብዙ አስቸጋሪ ነው ያለ። እዚህ ላይ ከሳቸው ስኖር ምንድን ነበረ ያለ ደበሮ የሚባል አለ። ከምንድን ነው? ከዚህ ከበጎች ቆዳ የሚሰራ ማለት ነው። ከዚያ ላይ አራት አምስቱ ቆዳ በአንድ ሆኖ ያኛው ይሰፋና ያ ልብስ ነው ያለ። እና ከዚያ ነበረችኝ ማቅ ነበረ ፊት ግን ያች በግ እንትን ነጭ ነበር፣ እንደ ነጭና እንደ ቀይ ያለ የተቀላቀለ ጥቁር ነበረ፣ ደበሮ ነበረች። ከዚያ በኋላ ቅኔ ሲቆጠር ግን ያለ ብቻ ነው እንደው እንዲህ በምግላል እንዲህ በጩኸትና ተሰባስቦ አይደለም ያለ። ያው ራሱን ብቻ ራሱን አግልሎ አውጥቶ አውርዶ በጣም የቅኔ ትምህርት አስቸጋሪ ነገር ያለ። ሌላው ትምህርት ድርሰቱ የቅዱስ ያሬድ ነው። አሁን ይሄ እኔም የቅዱስ ያሬድ ነው፣ ዜማውም ጾመ ድጓውም መዋሲቱ ቅዳሴ ሁላ እሱ ነው ያለ። ግን ከዚያ ድርሰቱ የቅዱስ ያሬድ ይሄ የቅኔ ሙያ ግን ለየት ያለ ነው። ፈጠራ ነው፣ ፈጥሮ የሚመጣ ነገር ያለ እንጂ ከሰው የሚዋሱት ነገር የለም። ስለዚህ ግን የራሱ ያችን ነገር አውጥቶ አውርዶ አማርኛዋንም ያችን ደግሞ ያለው ግዕዟንም ያችን አቁራይቶ ያመጣ። እንደዚያ ብዬ ተኝ ሜዳ ነበረ እዚያ ያለሁበት። ከዚያ ተኝቼ ያንን አጎዛ ያን የበግ ለምድ ለብሼ ለካ እዚያው ላይ እንቅልፍ ወስዶኛል። ለካ ጀፊ አሞራ አለ፣ ለካ የሞተ ፈረስ መስዬዋለሁ። ከዚያ መቶ ከቦኝ ጮኸ እዚያ ላይ ያለ ብድግ ብል ከዚያ ላይ ከቦኛል። ከዚያ በኋላ በዚያ ያ እንትን አሞራ በሮ ሲሄድ ይሄ እስከዚህ ድረስ ነው ህይወታችን ያሳለፍነውና ብዙ እየተመቻ በትምህርት ቤት የሚኖር ሙያ ብዙ ጊዜም የተመቻቸ አይደለም ያለን። ያው ውሃ ጠጥቶ ጥሬ ቆርጥሞ ያው ብዙ እንግዲህ ከአልጋ ላይ ከመሬት አፈር ላይ ተኝቶ ብዙ ጊዜ ሙቀት ሳይሆን ደግሞ በብርድ ነው እንግዲህ ያለ። እና ይሄ የመምህራኖቹ ብቻ የደቀ መዛሙርቶቹ ብቻ ህይወት ሳይሆን የደቀ መዛሙርት ሳይሆን የመምህራኖቹ ህይወት እንደዚህ ነው ያለ። ብዙም ያልተሳካ ነው ያለ። እንዳው እንደዚህ አሁን እንደዚህ እንዳለንበት አለን። በገጠር ያሉ መምህራኖችም ብዙም አሁን ያልተለወጠ ነገር አለ እና እስከ ድረስ ነው ያለ። ከዚያም ያለ በተለያየ ቦታም ብዙ ነገር ነው ውጣ ውረዱ ያለው።
እንደው አባታችን አሁን እንዳሉን ብዙ አባቶች ብዙ ውጣ ውረድ ወጥተው ወርደው ለፍተው ብዙ መምህራንን ብዙ ደቀ መዛሙርቶችን አፍርተዋል። እንደው በታሪክ ደረጃ ግን የእነዚህ አባቶች ታሪክ ተጽፎ ወይም ደግሞ ተቀርጾ የተቀመጠ ነገር አለ ወይ? በብራናውም ይሁን በምኑ፣ ወይስ እንደው በቃ ሲያልፉ ያልፋል ማለት ነው ታሪካቸው?
ታሪካቸው አይ አለ እንጂ ተመዝግቦ ፊት አልነበረም። አሁን ጊዜ ግን ያለ ያው የአባቶች ያው ደረጃቸውን ጠብቆ ቅደም ተከተሉን አለ ተጽፎ ይገኛል። አሁን ያለ ብታዩት አሁን በዚህ ዝክረ ሊቃውንት የሚል መጽሐፍ አለ። በዚያ የዜማዎች መምህራኖች አለ። ከዚህ ደግሞ የኢትዮጵያ ታሪክ ደግሞ የሚል አለ። በዚህ የመምህራን የጎጃሞችም ሆነ የዋርላዎችም ሆነ በተለያዩ ያሉት የመምህራን የአብነት መምህራኖች ቅደም ተከተላቸው አሁን ተመዝግቦ ይገኛል። አሁን ይገኛል አለ። እስከ ኑሯቸው እስከ እንግልታቸው እንዴት ብለው እንደተማሩ እንዴት ብለውስ እንደ ደጸ መዝሙር እንዳወጡ ቤተክርስቲያን እንዴት አድርገው እንደሚያገለግሉ አለ ተጽፎ ይገኛል። አለ አሁን አሁንማ አለ።
እንደው አሁን እርስዎ በሚማሩበት ጊዜ የነበረው ተማሪና አሁን ያሉትን የእርስዎን ተማሪዎች ስታነጻጽሩ እንደው እንዴት ነው ልዩነታቸው? ለትምህርት ያላቸው?
ቅድም እኮ ገለጽኩላችሁ መሰለኝ ተገልጿል። ይሄኛው እንደምትሉት የዚያ ደቀ መዛሙርትና እዚያ ያሉ ደቀ መዛሙርቶች ሰማይና ምድር ነው፣ አይገናኝም። የተራራቀ ነው ያለ። ምክንያቱም ከዚያ ያሉ ተማሪዎች ስራዬ ብለው ሌላ ነገር ረሃቡንም ጽሙንም ብርዱንም ያን ሁላ አምነውበት እንማራለን ብለው የሚመጡት ነገር ያዚ ያሉት ያለ ራሳቸውን አሳምነው ነው። ሌላ ተጨማሪ ነገር የላቸውም እነሱ። ቅኔም ከሆነ ቅኔ ነው፣ ዜማም ከሆነ ዜማ ነው፣ አቋቋም ከሆነ አቋቋም ነው። በመላ ያሉ ስለሚመጡ ያና ይሄ ይገናኛል። ከዚህ ያሉት እንደምትሉት ያለ ብዙም ለምድ አይደለም እንደሚመጣው ያለ እዚህ ያለው ተማሪ ያው እንግዲህ በአንዳንድ ምክንያት ኑሮውን ለመለወጥ ነው እንጂ ከዚህ ተምሬ ሙያ ይዛለሁ የሚል የለም። ምክንያቱ ግን አንዳንዶቹ ግን ከዚያ ሙያ ይዘው አብስለው የመጡ ደቀ መዛሙርቶች ግን ያሉ ብዙዎች አሁን እኔም እዚያም የነበሩ መጥተው የተለያዩ ቦታዎች አሁን በፈተና እያለፉ ተቀጥረው ያሉ አሉ። አሁን እዚህ ላይ ያሉ እንጂ ከዚህ ብዙም እስከዚህ የሚባል ግን አለ። ከዚህም እነ መምህር ታደሰ እንደ አብነት ይጠቀሳሉ። እሳቸው አሁን ከዚህ አለ ከዚህ ቦታ ብዙዎችም አንዳንድ እንኳን ቢሞክሩትም ብዙዎች ያልተሳካላቸው አለ። የስራ ብዛትም ጫናም ስላለ እሳቸው ግን እንዲያው እግዚአብሔር እሳቸው እኔም በእሳቸው ተጠራ ብሎኝ የተወሰነ ጊዜ ነው እንግዲህ የተቀመጡ። አሁን ዛሬ እሳቸው ሙያውን እንዲያው ተራ ደብተራ ከዚህ ከሚቀኘው በጣም የተሻለ ግን የሚቀኙት እሳቸው ያለ እንዳቀድሞ ከማንም አለው ከዚያው ጉባኤ ነው ከዚያው ላይ ነው ያለ እና እሳቸውን ፍላጎት ስለነበራቸው አሁን እሳቸው ከዚህ የሚቀኙት ቅኔ ማንም አይቀኙም የእሳቸውን ቅኔ ያለ እና አሁን ሌላው ግን ያለ ብዙም አይደለ ትኩረቱ እስከ ያለ። ምክንያቱም ደግሞ በተማሪ በደቀ መዝሙር እንዳይፈረድ ልብስ የለ ጉርስ የለ። ተማሪ እኮ ያለ ከዚህ የገጠሩ ተማሪ እኮ ጠንክሮ የሚማረው ምዕመናን እንደ ልጆቻቸው ነው እኮ አክብረው የኛ ተማሪ እያሉ እኮ የሚሰጧቸው። ከዚያ እያለ አለ ይመደባል የገሌ ተማሪ ይባላል። ከዚያ ላይ ምዕመናን እንደ ልጆቻቸው ቆሎውንም ሆነ ጥሬውን ብስሉንም ያልበሰለው እንዲያርገው ስለሚሰጧቸው በዚህ ያለ ከዚህ ያለው ግን በተማሪዎች ብቻ መፍረድም አይቻልም። እና ይኸው እንግዲህ ትንሽ ረዳ ስለ የሚበላ የለም የሚጠጣ ያለም ይህች መጠለያ ያለች ብቻ እሷ ግን ምን ትሆናለች? እና ልዩነት አለው፣ ብዙ ግንኙነት የለውም።
እንደው በቅኔ ቤት በነበሩበት ጊዜ እንደው የማይረሱት እንደው ፈታኝ የነበረ የገጠሙት አሳዛኝም እንደው ተስፋ የቆረጡበት ጊዜ ነበር?
ተስፋ በቅኔው ትምህርት
በቅኔ በነበሩበት
በነበር ጊዜ በዚህ በቅኔው ሙያ ተስፋ የቆረጥኩበት ጊዜ የለኝም። ተስፋ የቆረጥኩበት ጊዜ የለኝም። እንዲያው ተስፋው እንደገና ከቅኔው ወደ ሌላ ወደ መጻሕፍቱ ለማደግ ከዚያ ለመጨመር ነው እንጂ ይሄን አቋርጬ የሚል ነገር የለኝም፣ የለም።
እሺ አባታችን እንደው በሰንበት ትምህርት ቤት ውስጥ ለሚያገለግሉ ተማሪዎች ምን የሚያስተላልፉት መልእክት አለ?
በትምህርት ቤት ለዚህ የሚያስተላልፉ አሁን እንደሚባለው ለእነዚህን የሚያስተላልፈው እነዚህ መማር ይችላሉ። አሁን እንደ ገጠሩ ተማሪ መማር ይቻላል። እስካሁን ድረስ እኛም ጥብቅ ክትትልም የለም ነበር ከዚህ ቦታ እንደው ስሙ የቅኔ መምህራን ላይ አቋቋም የድጓ ይባላል እንጂ የለም። አሁን ግን ተመቻችቷል። ከዚህ መካከል ላይ ይህን ትምህርት ቤትም ሳላመሰግን አላልፍም። አሁን ሁላችን ተመቻችቶልን ነው ያለ። ታውት ይኸው መማሪያው የደቀ መዛሙርቱ የመምህሩ መቀመጫው ወንበሩ፣ አበባ ምንጣፉ፣ ከዚያ ላይ ያለው ደግሞ ያለ ውበቱና በጣም የተሟላ ነው ያለ እና ስለዚህ እናንተ ቤተሰቦች አሏችሁ፣ ቤተሰቦች ስላሏችሁ አሁን ከዚህ ያለ የተሟላ ነው። ቅኔም ብትማሩ፣ አቋቋምን ብትማሩ፣ ቅዳሴን ብትማሩ፣ ድጓን ብትማሩ፣ መጽሐፍን ብትማሩ የተሟላ ነው አሁን ያለ። ሁላችን አሁን እኔ ከ10 ሰዓት ጀምሬ እዚህ አልለይም። ምን ጊዜም ከሰኞ እስከ ዓርብ ድረስ ከዚህ አንለይም ያለ። እነዚያ ደግሞ 3 ሰዓት ጀምረው እስከ 6 ሰዓት አሉ ደግሞ እነዚህ ሌሎቹ የአብነት መምህራኖች እና ስለዚህ አሁን እናንተ ከዚያ የምላችሁ አሁን ከዚህ ያለው ይሄ ተማሪው እንዳልኳችሁ ችግር አለ ያልተሟላ ኑሮ ስለሆነ እኛም ደግሞ እነሱን ለመቆጣጠርም አንችልም። ያለ መቆጣጠር የምንችለው ልብስ ቢኖራቸው ምግብ ቢኖራቸው መጠለያ ተሳክ መጠለያ እንኳን የኔ ያለ ሌሎቹ የላቸውም። ያ ቢኖር መቆጣጠር ይቻላል። እናንተ ግን ብትማሩ ከዚህ በጣም የተሻለ ነው። አሁን የተሻለ ትምህርት ነው አሁን እዚህ የሚሰጠው። የምንሰጠው እኛ ሀሳባቸው እንደዚያ እንደ ገጠሩ ትምህርት ቤት ነው ያለ እና ስለዚህ ብቁ ትምህርት ይሰጣል። ብትመጡ የተሻለ እውቀት ትሸምታላችሁ የሚል ሀሳብ አለ እናንተ ማስተላልፈው። ወንድሞቻችን፣ እህቶቻችን፣ ልጆቻችን ብትመጡ በጣም ገደብ የለውም አሉ። እንግዲህ ቅኔ እንደሚባለው በሴቶች ብቻ የተወሰነ አይደለም፣ በወንዶች ብቻ አይደለም። እናቶቻችንም አሉ። እንግዲህ አሁን ዛሬ ብዙዎች አሉ። አሁን ድንግል ጎጃም ደግሞ ዋናው እውቅና ያላቸው እሜቴ ገላነሽ እሳቸው ይጠቀሳሉ በእናንተ እና እሳቸውን ይዞ በዚህ ሴቶችም እንግዲህ ያለ ቅዱስ ጳውሎስ አንዳንድ ቢናገር ምቅሉ ያለ እንዲያው ለማስተማር እነ ማርያም መግደላዊት ላይ የታዘዘ ነውና እናንተ አሁን በዚህ እንግዲህ በፈለጋችሁት ይሄ ሰንበት ትምህርት እና የአሁኑም አለቃ ጥሩ አድርገው መስርተውታል ጉባኤውንና በዚህ ብትማሩ የተሻለ እውቀት ታገኛላችሁ ብዬ መልእክቴን አስተላልፋለሁኝ።
እንደው አባታችን እርስዎ ከተለያዩ መምህራኖች ጋር ነው እንግዲህ ረጅም ዘመኑን ያሳለፉትና እንደው አሁን እግዚአብሔር ቢፈቅድ ማግኘት ቢፈቀድሎት ከነበሩት አስተማሪዎችዎት ውስጥ ማንን ነበር ማግኘት የሚፈልጉት? ለምንድን ነው ማግኘትስ የሚፈልጉት? አሁን ለምሳሌ እንደው ማግኘት ይችላሉ ብሎ እግዚአብሔር ቢፈቅድሎት እንደው በሕይወት ከሌሉት ውስጥም እንደው ማንን ማግኘት ይፈልጋሉ?
ማግኘት የምፈልገው ያው እንግዲህ ዋናው ከተለያየ ቦታዎች ስለ ቅኔው ያው ቅድም እንዳስረዳኋችሁ ያው ግን ዋናው ቤት ተሰርቶ በጉልላት እንደሚፈጸም ዋናው ለዚህ ሁላ ክብር ያበቁኝ ያው ሊቀ ሊቃውንት ያሬድ ሽፈራው ናቸው። እሳቸውን ማግኘት እፈልጋለሁ። ማግኘት ማለት ህየው ለመጠየቅ አስበን ነበር። ከዚህ እሳቸው ብዙዎች ነው ሁላ አዲስ አበባ ያለ ብዙ የቅኔ መምህራኖች አሉ። ከዚህ አስተዋጽኦ አድርገን እሳቸውን ለመጠየቅ ያው ብዙ ገንዘብ አዎ አሉ እንጂ አሉ። ያን ገንዘብ እንትን አሰባስበን ኋላ ተመረጥነ። አንደኛ እኔ ደግሞ አንድ ቀጸላ የለም እዚህ ቅድስት ሥላሴ ነበሩ። አንድ ሙሴ የሚባሉ ነበሩ። አሁን ውጭ ሄደዋል። እሳቸው እንባቆም የሚባሉ ተመረጥነ። ያን ገንዘብ ሄደን አስረክበን እንድንመጣ ከዚያ መካከል ላይ እንግዲህ መቼም ያ ገንዘብም እንዲያው በመካከል ላይ አንዱ ያ ገንዘብ ያይዙት ብሎ እንዴ እኔ ሰጥቻቸው መጥቻለሁ አለ። ከመሀል ላይ አቋረጠ። ያ ገንዘብ ይደርሳቸውም አይደርሳቸውም አይታወቅ እንደዚህ አቋረጠ እንጂ እሳቸውን ለማምጣት ሲሆን ከዚህ ሄጄ ለመጠየቅ እንዲህ ያለ ፍላጎት ነበረን። አሁንም ፍላጎት አለኝ እኔ እሳቸውን ለማየት ፍላጎት አለኝ። አሁን ሌሎቹ ብዙ ህይወት የለም። እነ ተስፋም አርፈዋል። እነ ብዙአየሁም አርፈዋል። እነ ላይኩንም እነ ዲበኩሉ ሁሉ አልፈዋል። እሳቸውን ያሉት እንግዲህ ከኔ መምህራኖች እሳቸው ናቸው። የእንተ ያሬድ ናቸው ያሉ አሁን።
እናት አባቶትስ በሕይወት አሉ?
እናት አባቴ አርፈዋል ሁላቸው። አዎ አርፈዋል።
አባታችን እንደው በመጨረሻ እንደው ካለው የዘመኑ በቤተ ክርስቲያን ላይ የሚደርሰውን መከራ እንግዲህ እያየ ነው። ከዕለት ዕለት እየጨመረ ነው። ብዙ ፈተናዎች እየመጡ ነው። ብዙ ብዙ በጣም ሕይወትን የሚፈትኑ ነገሮች እየመጡ ነው። እንደው በአጠቃላይ እንደው ቀደም ሲልም እነዚህ እነዚህ ነገሮች ይመጡ እንደነበረ በትንቢትም በምንም ይነገር ነበር። እንደው እርሶ ደግሞ በዚህ ዘመን ላይ ደረሱበት። እንደው በአጠቃላይ በዚህ ዙሪያ ለወጣቱ ምንድን ነው የሚያስተላልፉት?
ለወጣቱ በዚህ ጊዜ አዎ ይሄ መከራው ቤተክርስቲያን ምን ጊዜም ከመከራ ወጥታ አታውቅም። ጊዜ የመከራ ገፈታ ቀማሽ ናት ሁልጊዜም ያለው። ይሄ እንዲያው ሁሉም አብያተ ክርስቲያናት ይታጸዋ አብያተ ጣዖታት ይትርሃዋ ተብሎ በታላቁ የጥፋት መርህ በሆነው በዲዮቅልጥያኖስ ጊዜ ይሄ ተነስቶ የነበር ያለ። የዚያ ጊዜ ግን ያለ ያው ቤተክርስቲያናት እንዲዘጉ መጻሕፍት እንዲቃጠሉ እንዲጎነጣጠሉ ተደርጎ ነበር በዚያ ጊዜ ያለው። እና በዚያ ጊዜ ያን ያሆነ ያን ብቻ አይደለም ደግሞ ከዚያም ቀጥሎ ያለ ደግሞ በነገራይ ጊዜ ያሉ ብዙዎች ነው ያለ። እንግዲህ የቤተ ክርስቲያኖች መምህራኖችም ሆነ ቤተ ክርስቲያኗ ምን ጊዜም ከመከራ አልፋ አታውቅም። እንግዲህ ያለችው አሁን እንደው ለየት የሚያደርገው በአሁኑ ጊዜ ያለው ለየት የሚያደርገው ትንሽ ከነዚያኞቹ እነዚያ ስመ እግዚአብሔርን የሚያመልኩ ስመ እግዚአብሔር የማይጠሩ እንጨት ጠርበው ድንጋይ አለዝበው በጣዖት የሚያመልኩ ናቸው እነዚያ። አሁን ግን ያለች ቤተክርስቲያን የምትጎዳ ያለው በገዛ ልጆቿ ነው። የሚገርም ይሄ ነው ያለ በጣም ነገር ያለ። እና በዚህ ምክንያት አሁን በዚህ ጊዜ ያለ ተመከሩ ከመወርቅ ተመከሩ ሰማይ ከመወርቅ በእሳት እንደሚባለው ያው የፈተና ዘመን ነው ያለ። እንግዲህ ልጆቼ፣ ወንድሞቼ፣ እህቶቼ አሁን ለእናንተ የማስተላልፈው መልእክት ሃይማኖታችሁን አጽኑ ነው እንግዲህ ያለ፣ ምግባራችሁን አጽኑ ነው ያለ። አሁን በጣም ጥሩ ነው። አሁን እንግዲህ በእናንተ በዚህ በሰንበት ትምህርት ቤት በማኅበረ ቅዱሳን ያለው እይታ በጣም ደስ የሚያሰኝ ነው ያለ። መቼም ይሄ ዘመን ሳያልፍ ያልፋል እኮ የነ ዲዮቅልጥያኖስም የነ ግራኝም የዲዮቅልጥያኖስ አልፎ ቤተክርስቲያን አለች። ግን አሁን እኛ የሚጠበቀው ከእናንተ ወንድሞች፣ ከእህቶች፣ ከልጆች አሁን ዛለ የእናት አባቶቻችን ሃይማኖት ይዘን መኖር አለብን። አሁን ገንዘቡ አይደለም ያለ፣ ገንዘቡ አሁን ያለ የፈተነ ዛሬ በተለያየ መልኩ ሀገራችን የሚፈትናት ዛሬ ለማንኛቸውም ነገር ለቤተ ክርስቲያኗ ሕይወት ለካህናቱ ጥፋት ሁላ ምክንያት የሆነ የገንዘብ ነው። ያና በገንዘብ ሃይማኖታችሁን ምግባራችሁን እንዳትቀይሩ በእግዚአብሔር ስም ይህን እጠይቃለሁኝ። እና የማያልፍ አይመጣም፣ የሚያልፍ ነው የሚመጣ ያለውና አልፎ ያው እንግዲህ ጨለማው አልፎ ደግሞ ፀሐይ እንደሚወጣ እንደዚህም አሁን ይህ እንግዲህ ቤተክርስቲያን አለች መቼም ያለች ተገፍታ ተገፍታ መጀመሪያ እሷ ናት እንግዲህ ያለ እሷ እንደገና የበላይ ሁላ ያለችው እሷ ናት ያለ። እና ስለዚህ አሁን በሰንበት ትምህርት ቤት ያላችሁ እንዲያው አርአያና ምሳሌ እንዲያው ለእኛም የምትተርፉ ናችሁ። አሁን እናንተ ያላችሁ ጥንካሬ ያላችሁ በእናንተ ያለና ከዚያው ከሃይማኖታችሁ እግዚአብሔር እንዲያበረታችሁ እንዲያጸናችሁ በቅድስት ቤተክርስቲያን ስም ይህን አስታውሳለሁኝ። ይህን ደግሞ አስተላልፋለሁኝ።
እሺ አባታችን እግዚአብሔር ይስጥልን። እንግዲህ ሁላችሁም ሰምታችኋል። ከሰኞ እስከ አርብ ከጠዋቱ ጀምሮ እስከ 10 ሰዓት አለው መማር ለሚፈልጉ ሰዎች ብለዋል። መማር የምትፈልጉ ሰዎች መታችሁ መማር ትችላላችሁ ማለት ነው። ወንድ ሴት አይልም። እንግዲህ ቅድም ጠቅሰውልናል እነ ሙሀይንና እነ ሙሀይ ገላነሽ።
እነ ሙሀይ ገላነሽ እነ አስካለ እዚህ ሁላ አሉ።
አዎ።
ታም እኮ አሉ ብዙዎች አሉ፣ ብዙዎች አሉ፣ ብዙዎች አሉ። እና ስለዚህ በጣም ነው ብዙ ነገር አሁን እንደምላችሁ አሁን በዚያ በገጠር እንደሚደረገው ነው። አሁን እዚህ ለዚህ ለመላከ ገነት ክብሩ ገብረ ጻድቅ ትልቅ የሚመሰገኑ አባት ናቸው። እንግዲህ ብዙዎች አለቆች አሉ፣ ብዙዎች እኛም ነበሩ። አሁን እኔም ብዙም አቀርባቸው ግን የለም ለጉባኤው ትኩረት አይሰጡትም ነበር። እነዚያ እንዲያው ዝም ተቀምጠን እንዲያው ገሌ መምህር ነው ለሚባል ነው እንጂ እንደዚህ አለቃ ለጉባኤ ለቤተ ክርስቲያን ተቆርቋሪ የለም። ይሄ ግን አሁን ጥሩ አድርገው መስርተው እንኳን ሌላ ደግሞ መቼም አነሳደገ ብቁ እንኳን ባይሆን ባጀቱላ በጅተው ነው ይሄን ምን ነበር። መጀመሪያ እኛ በላችን 100 ብር ነበረች ያለች ከ100 ብር አሁን ዛሬ ሰው ደግሞ አሻሽለው ዛሬ መቼም ብቁ ባይሆንም ዛሬ ወደ 1000 ብር አስደውስናል ዛሬ። እና ስለዚህ እኛ ስራችን እናንተ ናችሁ፣ ከመጣችሁልን በደስታ እንቀበላለን፣ እናስተምራለን፣ ለቆመ እግር እናስይዛለን ነው እንግዲህ እናስተላልፍላችሁ።
እሺ ያው መልእክቱን ሰምታችኋል። እንደው በመጨረሻ ቀረ የሚሉት ማስተላለፍ የሚፈልጉት መልእክት ካለ አባታችን እድሉን ለእርሶ።
ቀረምለው መልእክት የለም። አሁን እንግዲህ ምናልባች ቀረምለው ትንሽ መቼም ጦር ልምድ ይፈልጋል ይባላል። ጦርን ልምድ ይፈልጋል፣ ለሁሉም ልምድ ይፈልጋል። አሁን ከዚህ ያሉ ደቀ መዛሙርቶች ብዙ ፍላጎት ያላቸው አሉ፣ ለመማር ፍላጎት ያላቸው አሉ። ግን የገደባቸው ምንድነው? ችግሩ ነው ያለ። እና ምናልባት ከዚህ አቅም ያላችሁ ደግሞ አቅም ያላችሁ ባለሀብቶች የምታውቁ ካላችሁ ለእነዚህ ደቀ መዛሙርቶች ልብስም ሆነ ጉርስም ሆኑ ይህን ብትተባበሩልኝ የሚል አስተላልፋለን። እነዚህ ልጆች ደግሞ ካሉ ደግሞ ለቤተ ክርስቲያኖች ደግሞ ውበት ናቸው። ለቅኔው ተማሪ ብቻ አይደለም አሉ፣ ጥሩ ጥሩዎች አሉ። ዜማ የሚማሩ ልጆች አሉ፣ አቋቋም የሚማሩ ልጆች አሉ፣ ቅዳሴ የሚማሩ አሉ። እና ለዚህ ያላችሁ ከሰዎ ጀምሮ ከክንፈ ገብርኤል ይሄን አስተላልፋለሁ። ይሄ ከሆነ ቤተ ክርስቲያናችንን እንኳን ለዚህ ሌላ በቃል አሁን እናንተ አሁን ከዚህ አርአያ ሆኖ ለሁሉ እዚህ እየሰለጠነ እየሄደ ለሁሉ በርከፋች ነው ይሄ ሰንበት ትምህርት ቤትና ይህም እንደዚህ ደግሞ ጥራት ያለው ተማሪ እንዲወጣ ይህም ብትተባበሩልን በቅዱስ ጊዮርጊስ ስም ይሄን አሳስባለሁ።
ምን ያህል ተማሪዎች ናቸው?
የኛ ያሉ ተማሪዎች እንግዲህ እንትን የተማሪ የምንላቸው መደበኛ ቋሚ ተማሪና ተመላላሽ ተማሪ ይባላል። መደበኛ ተማሪ ማለት ከዚያው ማደሪያቸውም ከዚያው ነው። ሌትም ቀን የምንቆጣጠራቸው ናቸው። ቢቀሩ አንድ ሁለት ቀን ሲያቀሩ ወጥተው ይሄዳሉ። የኛ የምንቆጣጠራቸው በምንድን ነው ያለ? በሙያቸው ብቻ ሳይሆን ካለች መጠለያ ያለች የኛ የቅኔዎቹ አላቸው። በዚያ ምክንያት ነው። እነዚህ ተመላላሾች ግን በፈቀደው ጊዜ የመንግስት ሰራተኞች አሉ። በፈቀደው ጊዜ ይመጣሉ፣ በፈቀደው ጊዜ ቀጽለው ይሄዳሉ። በእነሱ ብዙም ክትትል ቁጥጥር የለም። እነዚህ ናቸው የቋሚ ተማሪዎች ቁጥጥር አለ፣ በጣም ቁጥጥር አለ። ቁጥጥሯም እንዲህ ያደረገ ምንድን ነው ያላችሁ ጎጆ ነው እንጂ ነገር የሚያገኛቸው ነገር የለም። እና ስለዚህ ነው እንግዲህ ደግሞ እንግዲህ አሁን አባታችንም ለእኛ ይችን ከጀመሩልን ደግሞ ለደቀ መዛሙርቶችም ትንሽ እንዲያው እንግዲህ ተስፋ እንደሚያደርጉልን እምነት አለኝ።
እሺ አባታችን እግዚአብሔር ይስጥልን። የሰንበት ትምህርት ቤቱን ጥያቄ አክብረው እዚህ ድረስ ተገኝተው ላቀረብናቸው ጥያቄዎች ምላሽ ስለሰጡን፣ ምክር ስለመከሩን በጣም በአባላቶቹ ስም አመሰግናለሁ። እግዚአብሔር ይስጥልን።